ችግሩ ቀደም ሲል ሳነሳሉት ነበረ። ከፍተኛ አመራሩን በተመለከተ ሳነሳሉት የግምገማው ሂደት ያን አያመላክትም። እንዳልሰማ ዝም የሚባልበትስ ምክንያት ምንድን ነው? ልክ ነው እንደዚህ አይነት ነገር?
I think ብልጽግና ፕሮግራም እንዳለው ቅድም አንስቻለሁ። ፕሮግራሙ በፖለቲካ፣ በኢኮኖሚ፣ በማህበራዊና በውጭ ጉዳይ ግልጽ ነው የተቀመጠ ነው። መሪዎቹ አንደኛው ህብረ ብሔራዊ አንድነት ነው። ሁለተኛው ነጻነት ነው። ሶስተኛው የዜጎች ክብር ነው። ዜጎች ስንል ትንሽ የምንለው የለም፣ ትልቅ የምንለው የለም። እያንዳንዱ ኢትዮጵያዊ ክብር ይገባዋል ነው። እያንዳንዱ ኢትዮጵያዊ ነጻነት ይገባዋል ነው። ከዚህ የተዛነፈ አስተሳሰብ እና አሰራር ከብልጽግና ጋር የሚሄድ አይደለም ማለት ነው። በጠቅላላው ስናይ ነገሮችን ከማስተካከል አንጻር ግን ያው በተለያዩ ቦታ በተለያየ መነሻ የሚፈጠሩ ነገሮች አሉ። ከአንድ ቦታ ሳይሆን ሌላም ቦታ በ balance ስናይ ማለት ነው። So ችግሮች አንድና ሁለት አይደሉም። አንድና ሁለት አይደሉም። በጣም የተወሳሰቡ ናቸው። አንተም ትረዳለህ። እነዚህን ውስብስብ ነገሮች አንዱን ክር በመሳብ ብቻ የምታስተካክል አይደለም። Systemic፣ በጣም strategic በሆነ መልኩ ሄደ አንደኛ በእሳቤ ደረጃ መጥራት ያለበት
ያ ክር ዋና ፍሬሙ መሰረቱስ ቢሆን፣ ለምሳሌ አንድ ጎጆ አንድ ምሰሶ ላይ ይቁም እንጂ ማገሩ ምኑ ሳጋው ይሄ ሳር ክዳኑ ሁሉ አለ። እዛ ጋ ግን ምሰሷ ላይ ከተነካች ያቺ ክር በሷ ደረጃስ ብትሆን እንዴ፣ አንዱን ክር በመምዘዝ የሚባል እኮ አይደል። ሁሉም ክር እኩል አይደለም።
ለዚያ ነው ሁሉም ክር እኩል ባለመሆኑ ነው። ዋናው ምሰሶ ግን እስካሁን አልተነካም። ዋናው ምሰሶ ብልጽግና አወቃቀር አለው። አወቃቀሩ ያው ማዕከላዊ ኮሚቴ አለው። ከማዕከላዊ ኮሚቴ ቀጥሎ ስራ አስፈጻሚ አለ ማለት ነው። ጉባኤም አለ። አሁን ጉባኤ ቀጥሎ ሊደረግ ይችላል። So በዛ ደረጃ ግምገማ ይደረጋል። ግምገማ ተደርገው ብልጽግና ማን ነው? በእሳቤ ደረጃ ብልጽግና ማን ነው? በተግባር ደረጃ ብልጽግና ማን ነው? ብልጽግና ነኝ ብሎ ማሰብ፣ ብልጽግና ነኝ ብሎ ማውራት የሚችለው ከሰፈር ወጥቶ ታላቋን ኢትዮጵያ አንድ ላይ ማየት የሚችል፣ ለሁሉም እኩል የሚቆረቆር፣ ሁሉንም ችግሮች ከጫፍ እስከ ጫፍ በሚችለው አቅም ለመፍታት የሚጣጣር፣ የኢትዮጵያውያንን አንድነት ብዙነትን ባከበረ መልኩ ለማምጣት የሚሰራ ብልጽግና ነኝ ማለት የሚችለው ይሄ ነው። So በዚህ ደረጃ ግምገማዎች ተደርገው ነገሮች ይስተካከላሉ። ታዬ ብልጽግና ነው ወይስ አይደለም የሚለውን እየኖረ ነው ወይስ
ዝም ብሎ ለአፉ ነው
ብሎ ከወጣ በኋላ ደግሞ ሌላ ነው።
ሌላ የሚሆን
በማንኛውም ደረጃ እሱ ነው። ይሄ hypocrisy ካለ እያልን እያልን እያወራን ግን ደግሞ
ከመደማመር ከመተባበር አቅጣጫ ውጭ ያለውን እየጠረጉ መውሰድ።
በማንኛውም አቅጣጫ ሁሉም የሚስተካከሉ ስህተቶች ተገምግመው ያው ይኖራል። ሰው ሰው እስከሆነ ጊዜ ድረስ የሆነ ሀሳብ ኖሮ አላማም ትልቁን አላማ እያሰበ በተለያየ ስልት አሳካዋለሁ ብሎ አስቦ ሊሆን ይችላል። የሚስተካከል በግምገማ የሚስተካከል ይስተካከላል። ግን ከመተባበር፣ ከመከባበር፣ ከመደማመር ውጪ የሚሄድ ማንኛውም ሰው
እኔ ግን የሚሳካላቸው አይመስለኝም። ዝም ብዬ ሳይ ይሄ አስተሳሰብ በግለሰቦች ላይ ብቻ አይደለም። ፍልሚያው ከባድ አይሆንም ወይ እዛ የግምገማ አዳራሽ ውስጥ? ያ የ17ቱ ቀን ግምገማ አይነት፣ ይሄ በአብዮታዊ ዲሞክራሲ ላይ የሚደረገው የሴራው የምናምኑ ነገር በጣም ለኦሮሚያ ብልጽግና ቅርንጫፍ ጽህፈት ቤት ፈታኝ አያደርግበትም ወይ? ምክንያቱም ጥቂቶች አይደሉምና ብዬ ነው።
አንደኛው ግልጽ መሆን ያለበት እንደዚህ አይነት የተግባርም የእሳቤም ችግር ያለበት በኦሮሚያ ክልል ደረጃ ብቻ አለመሆኑን ማየት ያስፈልጋል።
ገብቶኛል። እኔ አሁን ስለ ኦሮሚያ እያወራሁ
በተለያየ ቦታ መኖሩን ማሰብ ያስፈልጋል።
አለ። እሱን እነሱን
ኦሮሚያም ጋር ስትመጣ ሰው በብሔር፣ በክልል በዛ ደረጃ ነው የሚያስበው እንጂ በጎጥ ደረጃም ይሄ እሳቤው፣ ይሄ የእኩልነት፣ የሚዛናዊነት፣ የፍትሃዊነት እሳቤ እስካልሰረጸ ድረስ በዛ ደረጃ መተሻሸቱ መተፋፈጉ አለ ማለት ነው። ታች ድረስ ነው የሚሄደው። ቀበሌ ለቀበሌ እንደዛ ነገር ነው የሚሄደው።
እንትኑ
So የብልጽግና እሳቤ ታላቋን ኢትዮጵያ እያሰበ ከቤቱ እየጀመረ እየተደመረ የሚሄድ ነው።
እኔ ምናልባት እርስዎ ብዙ ጊዜ ማህበራዊ ሚዲያውን ስለሚያዩት እንደዚህ ያልተመለከቱ እንደዚህ አይነት ነገር እንዳለ የሚያሳይ ማአት ነገር የለም። የገሌ group ሲነካ የሚል በአስተሳሰብ እንደ ሀገር ተቃኝቶ በሀሳብ የበላይነት እንኳ የሚከራከር እኮ አካል አይደለም የምናየውና ገሌ ለምን ተለካ ብሎ በዚህ በኩል ቧ የሚል እንደዚህ አይነት የተሰለፈ ነገር ያለ ይመስላል። ምናልባት እንዲበጃችሁ አጥንታችሁታል።
ዋናው ጉዳይ I think ያው TPLF ታውቃለህ መዋቅሩ በአጠቃላይ የኢትዮጵያን security በምን ደረጃ የኖርንበት ስለሆነ የተቆጣጠረ፣ የኢትዮጵያን ኢኮኖሚ በምን ደረጃ የተቆጣጠረ፣ እንደገና ደግሞ የኢትዮጵያን መከላከያም ፖሊስም ጭምር በዛ ደረጃ ቁጥጥሩ ስር አድርጎ ሁሉንም አፍኖ ሲሰራ የነበረ ቡድን ነበር። በወቅቱ የኢትዮጵያ ሕዝብ ትግልና በኢህአዴግ ውስጥ የተጀመረው እና ከዛ የተነሳው ትንሽ እሳት ይሄን ቡድን አሸንፎታል። አሁን የኢትዮጵያ ሕዝብ ፍላጎት ምንድን ነው ነው? ኢትዮጵያ ሕዝብ ምንድን ነው የሚፈልገው? የትኛውን መስመር ነው የሚፈልገው? የሌብነቱን መስመር ነው ወይስ የእኩልነት፣ የፍትሃዊነት፣ የወንድማማችነቱን መንገድ ነው? ግልጽ ነው የኢትዮጵያ ሕዝብ ፍላጎት። የኢትዮጵያ ሕዝብ ፍላጎት ነጻነቱን ይፈልጋል፣ እኩልነቱን ይፈልጋል፣ በወንድማማችነት ለጋራ ጥቅም መቆም መሰለፍ ይፈልጋል። ሌቦችን እናሸንፋለን። ይሄ ምንም አይነት ስጋትና ጥርጥር ሊኖረው የሚገባው ጉዳይ አይደለም። ሌቦች ይሸነፋሉ። የኢትዮጵያ ሕዝብ ጉልበት አለው። በዚህ ላይ ደግሞ የኢትዮጵያን ሕዝብ ፍላጎት ለማራመድ ወደፊት ለመውሰድ በቁርጠኝነት የቆመ አመራር አለ። ነጻነቱ ደግሞ አለ። አፈና አይደለም። አሁን ማን ሌባ እንደሆነ ማን ሌባ እንዳልሆነ ሚዲያዎች ደግሞ ያግዙናል። ያው እነሱም በሌቦች capture ካልተደረጉ በስተቀር
የሚመስሉ ግን capture የተደረጉ የሚመስሉ አይተዋቸው አያውቁም እርስዎ?
የፈለገ ነገር ሊኖር ይችላል፣ ግን በቅንነት የሚሰሩ ብዙ ናቸው።
አሉ።
ስለዚህ ሌባ ትክክለኛውን የብልጽግና መስመር በጠመንጃም በብዙ በማዕቀብም ያልተሸነፈው በዚህ በትንሽ ሌባ ቡድን የሚሸነፍ ብልጽግና የለም። ብልጽግና ከኢትዮጵያ ጋር ሆኖ፣ ከኢትዮጵያ ሕዝብ ጋር ሆኖ፣ ከኢትዮጵያ ሕዝብ ብቻ ደግሞ ሳይሆን ኢትዮጵያን ወደፊት ለመውሰድ ከሚፈልጉ ተፎካካሪ ፓርቲዎችም ጭምር፣ ምክንያቱም ኢትዮጵያ የጋራ ቤታችን እስከሆነች ጊዜ ድረስ ተቋማትን ከመገንባት አንጻር፣ ፍትህን ከማስፈን አንጻር በጋራ ልንሰራ ይገባል። So ይሄ ትክክለኛው መስመር የወንድማማችነቱ፣ የአንድነቱ፣ የብዝህነቱ፣ የመከባበሩ ወደፊት እንዳይሄድ የማይፈልጉ በጣም ትንሽ ናቸው። እነዚህን በቀላሉ አሸንፈን የብልጽግናን መስመር፣ የብልጽግናን እሳቤ እናራምዳለን ማለት ነው።
የተከፈለው መስዋዕትነት ተከፍሎ ይሄ ይሆናል ነው ነገሩ።
እውነት ነው።
ክቡር ጠቅላይ ሚኒስትሩም ምንም ኢትዮጵያ ታሸንፋለች አትጠራጠሩ ሲሉ ነው የሚያሳስቡን እና ግን አንዳንድ ጊዜ አይከብድም ወይ? ለምሳሌ ሌባውንም አጥፊውንም ገዳዩንም እንደዚህ መተባበራችንን፣ አብሮ መኖራችንን፣ የሀገሪቷን ሕልውና አጠቃላይ አደጋ ላይ የሚጥሉ ኃይሎችን በተመለከተ እንግዲህ መዓት ነገር ሲያደርሱ ባለፉት 3 ዓመታት እንኳን ብዙ ነገሮች እዚህ ሀገር ላይ ደርሰው ተመልክተናል እና የእናንተን ተስፋ ህዝቡ ተቀብሎ ከጎናችሁ እንዲሰለፍ ቢያንስ እነዚህን አጥፊዎች ሁሉን ላትችሉ ትችሉ ይሆናል፣ ሁሉን ገዳይ ላትይዙት ትችሉ ይሆናል፣ ሁሉን ዘራፊ ላትይዙት ትችሉ ይሆናል። ግን ለህዝቡ ወዲያው ታወጡና በፖሊስ በኩል or በሆነው በኩል እነዚህን አካላት፣ ይህን ያደረጉትን አካላት ይዘን እና ለህግ አቅርበን ለህዝባችን ይፋ እናደርጋለን።
እቺ በወያኔም ጊዜ የነበረች መግለጫ ነች። አንዱንም ይፋ ስታደርጉ ህዝቡ በእናንተ ላይ ተስፋ እንዲያደርግ የሚያስችል እርምጃ ስትወስዱና ከእናንተ ጎን እንዲሰለፍ ሊያስገድደው የሚችል የሞራል ልዕልና እንዲኖረው የሚያደርግ ነገር ስትወስዱ አይታይም።
በአቅጣጫም ደረጃ ለኢትዮጵያ ብልጽግና ዋናው ጠላት ይሄ ሌባ ነው የሚል በግልጽ አቋም ይዘናል። ይሄ ሌባ መስተካከል አለበት፣ መጠረግ አለበት። ክቡር ጠቅላይ ሚኒስትሩም ባለፈው ያነሱት በፓርላማ ንግግራቸው የሚቀጥለው መንግስት ዋናው እና ቅድሚያው ስራው ሌባውን ማስተካከል ላይ መሆን አለበት ብሏል። ይሄ ይስተካከላል። ህብረተሰቡ እንዲያምንን ለማሳመን ብለን ሳይሆን የያዝነው አቅጣጫ ሊሳካ የሚችለው ይሄንን ሳንካ ማስወገድ ስንችል ብቻና ብቻ ነው። ይሄ ሀገርም ሊቀጥል የምንችለው ምናልባት ዋጋ የከፈልንበት ነጻነት ሊቀጥል የሚችለው ይሄ ሳንካ፣ ይሄ ትልቁ ሳንካ አደጋው ሲወገድ ብቻ ነው። So ስለዚህ በእናንተ በኩል የምንፈልገው ሊከብድ ይችላል፣ አትችሉትም እንደዚህ እንድትሉን ሳይሆን ሌባ መወገድ አለበት፣ መወገድም ይችላል እና መሸማቀቅ ነው ያለበት። ሌባ ጉልበት እየሰጣችሁት ነው እናንተ። ሌባ አቅም አለው፣ ሌባ አቅም የለውም።
ለምን
ስለዚህ በዚህ ደረጃ ይሄ ልክ አይደለም።
ነው እንድትረዱትም ባለፈው 27 ዓመታት አሁን ለውጡንና ትግሉን መቋጫ እንዲያጣ ያደረገው ነገር በዚያኛው ያፈነገጠው አካል እኮ ይህን ያህል ጉልበትም የጦር መሳሪያም ኖሮት ሳይሆን ሲዘረፍ የነበረውና ሳይታወቅ ሲበላ የነበረው ገንዘብ ጥቅም ላይ እየዋለ ይመስለኛል። እና ሌብነት በእቅድ መመራት አለበት ወይ ማለት የሚቀጥለው መንግስት እያላችሁ በሄዳችሁ ቁጥር ይሄ የሚከማቸው ነገር የበለጠ እንዳይጠፋ፣ ያው እንዳይጠፋ መከላከያው ያው ገንዘብ ስለሆነ የሚሆነው ሌብነትን እዛው ከስር ከስሩ እየቀነሱ መሄድ እንጂ ከተደራጀ በኋላ አስቸጋሪ እንዳይሆን ከዚያኛው ለምን ትምህርት አልተወሰደም ነው።
ከዚያኛው ያኛው በሌብነት ለሌብነት የተመሰረተ ድርጅት ነው። ግልጽ ነው። ከላይ ጀምሮ ውሳኔውም ክርክሩም ሌሎቹ በማያውቁበት እንዴት አድርገን እንዝረፍ ነው። ሌብነት ስራ ነው፣ ተጠንቅቃችሁ ዝረፉ ነው የተባለው። ታውቃለህ፣ ሌብነት ስራ ነው፣ ወንጀል የሚሆነው ሲያዙ ብቻ ነው ያለው መለስ። ይሄ ማለት ምን ማለት ነው? Of course የሚይዝም ሰው ነበር ወይ ነው በወቅቱ ስታስብ፣ አባቱ ዳኛ ልጁ ቀማኛ አይነት ነው የነበረው። So በውይይት በምክክር አንተ እዚህ ጋር ያዝ፣ አንተ እዚህ ጋር ያዝ፣ ተያይዘን እንዝረፍ ነው የነበረው። አጠቃላይ መዋቅሩ ያንን ነው። ንጹህ ሰው የሚወደስበት፣ ንጹህ ሰው የሚሞገስበት አልነበረም። ንጹህ ሰው የሚሸማቀቅበት ነው። Promotion የሆነ ነገር ከነካ በኋላ ነው የምታገኘው። በዚህ ደረጃ ሌብነት አደጋ ነው ለማለት ካልሆነ በስተቀር፣ of course ለማለት ለምላስ ለማለት ካልሆነ በስተቀር በስትራቴጂ ደረጃ ለመስረቅ ለመዝረፍ ትልልቅ ማለት ይሄ center አሉ አስኳሉ ያንን ሲሰራ ነው የነበረው። ስለዚህ አውዱ ይለያያል። በእኛ አኳኋን ደግሞ አሁን የተለያዩ ችግሮች ቢገጥሙ አንተ ቤት ሊያፈስብህ ይችላል። ጫማህም ደግሞ ተቀዶ ሊሆን ይችላል። ወይም ኮትም ላይ የሆነ ጭቃ ኖሮ ሊሆን ይችላል። በዚህ ላይ ደግሞ እባብ መጥቶብህ ሊሆን ይችላል። የትኛውን ቅድሚያ ትከላከላለህ? በጣም የተወሳሰበ ብዙ ችግር በአንድ ጊዜ ከመጣብህ በቃ ትንሹ ችግር ላይ ነው መጀመሪያ የህልውና ጥያቄ የሚያስከትለው ላይ ታተኩራለህ። የህልውና ጥያቄ በኢትዮጵያ ደረጃ I think ሲጀመር ጀምሮ፣ ለውጡ ከመጣ ጊዜ ጀምሮ ለውጡን ለማደናቀፍ በተደራጀ መልክ ባጀት ተበጅቶ ስትራቴጂ ወጥቶ ኢትዮጵያውያንን እርስ በእርስ በማበላላት ኢትዮጵያን ማፍረስ ከውጭም ከውስጥም ሲሰራ ነበር። ያ ትልቁ የህልውና አደጋ ነበር። ያንን ሲሰራ የነበረው TPLF ነው፣ ህወሓት ነው። እሱን ቅድሚያ አድርገው መከላከያ ላይ ሪፎርም ማድረግ የግድ ነበር። አሁን ሌሎች ነገሮች ላይ ለማተኮር ጊዜም ያስፈልጋል። ደራሽ ስራዎች ደግሞ አሉ። እዚህ አጀንዳ አለ፣ እዚህ አጀንዳ አለ፣ ከውጭ ይመጣል፣ ብዙ ነገሮች አሉ። So ስለዚህ በጣም የህልውና አደጋውን ካስወገድክ እና ቁጥጥር ስር ካረክ ቀጥሎ ያለውን ደግሞ ትይዛለህ። ከዛም ቀጥሎ ያለውን ቅደም ተከተል ጉዳይ ካልሆነ በስተቀር ሌብነት በኢትዮጵያ ደረጃ፣ በግለሰብ ደረጃ በጣም አደጋ፣ በማህበረሰባዊ እሴት ደረጃ በጣም አደጋ ለኢትዮጵያውያን ጥዩፍ የሆነ ስለሆነ እሱ መወገድ አለበት።
ዛሬ የተከታተላችሁት ከአቶ ታዬ ደንደአ ጋር የነበረኝ ቆይታ የመጀመሪያ ክፍል ነው። በተከታዩ ሳምንት ደግሞ ብዙ ነገሮችን ነው የምናነሳው። ለዛሬው በዚሁ እናብቃ። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን።